ለኮንዶሚኒየም ተመዝጋቢዎች ትልቅ ተስፋ የሚሰጥ መረጃ ሰምተናል። በዚህ መረጃ መሰረትም በ40/60 እና በ20/80 መርሃ ግብር ተመዝግበው እየቆጠቡ ያሉ ነዋሪዎች ተጠቃሚ የሚሆኑበት እድልም ይኖራል። በሌላ በኩል ደግሞ የብሔራዊ ባንክ አሰራር ስጋት መፍጠሩን ሰምተናል። በዚህ መሰረት ለወርቅ ግዢ የሚወጣው ከፍተኛ የብር አቅርቦት የዋጋ ንረትን ሊያባብስ ይችላል የሚል ስጋት ተፈጥሯል። የብሔራዊ ባንክ የዶላር ጨረታ የጥቁር ገበያውን ከፍ ሊያደርገው እንደሚችልም ተጠቁመዋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ለኮንዶሚኒየም ተመዝጋቢዎች ትልቅ ተስፋ የሚሰጥ መረጃ ሰምተናል። በዚህም መሰረት በ40/60 እና በ20/80 መርሃ ግብር ተመዝግበው እየቆጠቡ ያሉ ነዋሪዎች ተጠቃሚ የሚሆኑበት እድልም ይኖራል። ይህንን ስራም የሚያሳካና የመንግስትና የግል አጋርነት ትግበራን በጋራ መስራት የሚያስችል ስምምነት ተፈርመዋል። በአዲስ አበባ ቤቶች ልማት ኮርፖሬሽን የስራ ኃላፊዎችና በግል አልሚዎች መካከል የመንግስትና የግል አጋርነት ፕሮጀክት ትግበራን በጋራ መስራትና ለህብረተሰቡ የመጠለያ ጥያቄ ተገቢውን ምላሽ ለመስጠት በቅንጅት እየተሰራ ይገኛል ተብሏል። የጋራ መኖሪያ ቤቶችን በመገንባት የፕሮጀክቱን ትግበራ በጋራ መስራት የሚያስችል ስምምነትን በዛሬው ዕለት ተፈርመዋል። በአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራትና በኦቪድ ሪል ስቴት ከፍተኛ አመራር መካከል የጋራ መኖሪያ ቤቶችን በጋራ ለመገንባት የሚያስችለው የስምምነት ሰነድ በዛሬው ዕለት በተፈረመበት ወቅት እንደተጠቆመው ከሆነ የመንግስትና የግል አጋርነት ፕሮጀክት ትግበራ ህብረተሰቡ በየጊዜው ለሚያነሳቸው የቤት ጥያቄዎች ምላሽ በመስጠት የመኖሪያ ቤት ችግርን ለማቃለል የጎላ ድርሻ አለው ተብሏል። መንግስት የተለያዩ የቤት ግንባታ ሞዳሊቲዎችን በመቅረጽ ወደ ስራ በገባው መሰረት በይፋ የተጀመረው የመንግስትና የግል አጋርነት ፕሮጀክት ትግበራ የታቀደውን ዓላማ እንዲያሳካ ለማድረግ ጉዳዩ የሚመለከታቸው ባለድርሻ አካላትና ተጠቃሚው ህብረተሰብ የሚጠበቅበትን ኃላፊነት ለመወጣት ተቀናጅቶ በጋራ መስራት እንደሚገባው በፊርማው ስነ ስርዓት ላይ ተገልጿል። የቤቶች ልማት ኮርፖሬሽን ቀደም ሲልም ከተለያዩ የግል አልሚዎች ጋር በመንግስትና የግል አጋርነት አማካኝነት ለህብረተሰቡ ተደራሽ የሆኑ የጋራ መኖሪያ ቤቶችን በጋራ በመገንባት የቤት ጥያቄን በተሻለ አግባብ ለመመለስ በርካታ የስምምነት ሰነዶችን ተፈራርመዋል። በመንግስትና የግል አጋርነት መርሃ ግብር መሰረት ከሚለሙ ቤቶች መካከል 70% ድርሻውን የግሉ ዘርፍ አልሚ የሚወስድ ሲሆን 30%ውን ደግሞ የከተማ አስተዳደሩ ድርሻ ሆኖ በተለያዩ አማራጮች ለነዋሪው የሚተላለፍ ይሆናል። በመንግስትና በግሉ ዘርፍ አጋርነት እየለሙ ባሉ ቤቶች በጋራ መኖሪያ ቤት በ40/60 እና በ20/80 መርሃ ግብር ተመዝግበው እየቆጠቡ ያሉ ነዋሪዎች ተጠቃሚ የሚሆኑበት ሁኔታ እየታሰበበት መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከሰሞኑ መግለጻቸው ይታወሳል። ይህ የቤት ልማት ግንባታ በፍጥነት መካሄድ እንዳለበት ከንቲባዋ አሳስበው በግንባታው ሂደት የሚያጋጥሙ ተግዳሮቶችን ለመፍታት የከተማው አስተዳደር አስፈላጊውን ድጋፍ ያደርጋል ሲሉ አክለዋል። ከንቲባዋ ይህንን ቢገልጹም በምን መስፈርት ቤቶቹ እንደሚተላለፉ ግን በይፋ ያሳወቁት ነገር የለም። በሌላ መረጃችን ደግሞ የብሔራዊ ባንክ አሰራር ስጋት መፍጠሩን ሰምተናል። በዚህም መሰረት ለወርቅ ግዢ የሚወጣው ከፍተኛ የብር አቅርቦት የዋጋ ንረትን ሊያባብስ ይችላል የሚል ስጋት ተፈጥሯል። የብሔራዊ ባንክ በትላንትናው ዕለት ያደረገው የዶላር ጨረታ የጥቁር ገበያውን ከፍ ሊያደርግ የሚችል መሆኑም ተጠቁመዋል። ከቅርብ ጊዜ ወዲህ ለብሔራዊ ባንክ የሚቀርበው ወርቅ ከፍ ማለቱን ተከትሎ ብሔራዊ ባንክ ለወርቅ ግዢ ብቻ ወደ ኢኮኖሚው የሚያስገባው የብር ገንዘብ አቅርቦት በሌላ በኩል የዋጋ ንረትን መልሶ የማባባስ ክስተት ፈጥሯል። ክስተቱን ለመቆጣጠር ብሔራዊ ባንክ ወደ ኢኮኖሚው የገባውን የብር ገንዘብ አቅርቦት ለመቀነስ እርምጃዎችን መውሰድ ጀምሯል። እንደተወሰደው እርምጃ ብሔራዊ ባንኩ 60 ሚሊዮን ዶላር ለግል ባንኮች ለመሸጥ ጨረታ በማውጣት በትናንትናው ዕለት መሸጡ ይታወሳል። በጨረታው ላይ 27 ባንኮች የተሳተፉ ሲሆን በአማካይም 135 ብር ከ60 ሳንቲም ለአንድ ዶላር በማቅረብ ጨረታውን አሸንፈዋል። ይህ ማለት ባንኮች 60 ሚሊዮን ዶላሩን ለመግዛት ከ8 ቢሊዮን ብር በላይ ወደ ብሔራዊ ባንክ የሚያስገቡ ሲሆን ይህም በገፍ ወደ ኢኮኖሚው የተሰራጨውን ብር ለመቀነስ እንደሚረዳ የፋይናንስ ባለሙያ የሆኑት ዶክተር አብዱል መናን መሐመድ ገልጸዋል። ብሔራዊ ባንክ ያወጣው መግለጫም ይህንኑ ሀሳብ የሚያጠናክር ነው። ከቅርብ ወራት ወዲህ ለብሔራዊ ባንክ የሚቀርበው ወርቅ መጠን በመጨመሩ ምክንያት የባንኩ የዓለም አቀፍ የውጭ ምንዛሪ መጠባበቂያና ክምችት እጅግ አበረታች ሆኗል። ይህ አዎንታዊ ውጤት ቢሆንም የማዕከላዊ ባንክ ጥብቅ የገንዘብ እድገት ፖሊሲና የዋጋ ንረት ግብን ስኬት በማያደናቅፍ መልኩ ሊተገበር ይገባል። በመሆኑም ከባንኩ የወርቅ ግዢ ጋር በተያያዘ ሊከሰት የሚችለውን የገንዘብ አቅርቦት እድገት ለማለዘብና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሪ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሬ አቅርቦትን ለማሻሻል ባንኩ ወስኗል ብሏል። እንደ ዶክተር አብዱል መናን ትንተና ደግሞ የዶላር ሽያጩ ጨረታ ሁለት ግብ ያለው ሲሆን እነሱም ለወርቅ ግዢ ተብሎ በገፍ ወደ ኢኮኖሚው የገባውን ብር መቀነስ አንደኛው ሲሆን፣ ሌላኛው ደግሞ የንግድ ባንኮችን የዶላር አቅርቦት ከፍ ማድረግ ናቸው። ባለፉት 6 ወራት ከ1 ቢሊዮን ዶላር በላይ ወርቅ ወደ ውጭ መላኩን የንግድ ሚኒስቴር ገልጾ የነበረ ሲሆን፣ ብሔራዊ ባንክ ወርቁን ከሀገር ውስጥ ሲገዛ በትንሹ ከ100 ቢሊዮን ብር በላይ ወደ ኢኮኖሚው አሰራጭተዋል። በሌላ በኩል ደግሞ የዚህ ሳምንቱ የ60 ሚሊዮን ዶላር ጨረታ ውጤት ብዙ ነገር እንደሚገልጽም ተንታኞች ተናግረዋል። በተለይ ባንኮች አንዱን ዶላር ለመግዛት ጨረታውን ያሸነፉበት 135 ብር ከ60 ሳንቲም ባንኮቹ ላለፉት 3 ወራት አካባቢ አንዱን ዶላር ሲገዙ ከነበረበት 126 ብር አካባቢ በ10 ብር ከፍ ያለ መሆኑ ታይቷል። ይህ ብዙ ጉዳዮችን ይጠቁማል ይላሉ ዶክተር አብዱል መናን። ባንኮች ዶላሩን በ10 ብር ጭማሪ መጫረታቸው ዶላር እንዳጠራቸው የሚያሳይ ነው። ላለፉት 3 ወራት ምንዛሪው 126 ብር ላይ ቆሞ ቆይቶ በዚህ ጨረታ 135 ብር ከ60 ሳንቲም ገብቷል። ይህ ማለትም የምንዛሪ ገበያው ጤናማ እንዳልሆነና በገበያ እየተመራ እንዳልሆነ ይጠቁማል ብለዋል። ወይም ደግሞ ባንኮች በድብቅ እየተነጋገሩ ከንግድ ባንክ በምንዛሪ ሽርፍራፊ እየጨመርን በገበያው ላይ አንወዳደርም ብለው ወስነዋል ሲሉ ተናግረዋል። ምንዛሪ እየጨመረ በሄደ ቁጥር መንግስት ከውጭ የሚያመጣቸው እንደ ነዳጅና ማዳበሪያ እንዲሁም ደግሞ ያለበት የውጭ ዕዳ ክፍያ ላይ ከፍተኛ ጫና ስለሚያመጣ መንግስት የምንዛሪ ዋጋው ከ126 በላይ እንዳይጨምር ወስኖ ሊሆን ይችላል ሲሉም ግምታቸውን አስቀምጠዋል። በተጨማሪም የምንዛሪ የጨረታ የዶላር ዋጋን ከ126 ወደ 135 ብር ማስገባት የጥቁር ገበያውን ከፍ ሊያደርገው ይችላል ተብሎም ተሰግቷል። ከባለፈው ወር ወዲህ የጥቁር ገበያ የተነቃቃ ሲሆን ይህም የሚከሰተው ባንኮች በበቂ ሁኔታ በገበያው ላይ የሚፈለገውን ያህል ዶላር ማቅረብ ሳይችሉ ሲቀሩ ነው። በሌላ በኩል ደግሞ ነዳጅ በሊትር እስከ 900 ብር እየተሸጠ መሆኑ በነዋሪዎች ዘንድ ቅሬታ አስነስቷል። በተለያዩ አካባቢዎች የነዳጅ ዋጋ መጨመር እየተዘገበ ቆይቷል። በኦሮሚያ ክልል መቱ ከተማ ነዳጅ በሊትር እስከ 900 ብር እየተሸጠ መሆኑን ተከትሎ ከፍተኛ ተጽዕኖ እያሳደረባቸው እንደሚገኝ ነዋሪዎቹ ቅሬታቸውን ገልጸዋል። የነዳጅ አቅርቦት በማደያዎች ባለመኖሩ በጥቁር ገበያ እየተሸጠ እንደሚገኝ ያነሱት ነዋሪዎቹ በተለይ በትራንስፖርት አገልግሎት ዘርፉ ላይ ጫናው ከፍ ያለ መሆኑን ገልጸዋል። የዋጋ ጭማሪ በተያዘው ወር ማለትም የካቲት 2017 ዓ.ም ከገባ ጀምሮ ከቀን ወደ ቀን እየተባባሰ የመጣ መሆኑን የገለጹ ሲሆን ችግሩን በመረዳት የሚመለከተው አካል የነዳጅ አቅርቦት ላይ በትኩረት ሊሰራ ይገባል ሲሉም ቅሬታቸውን ገልጸዋል። በተመሳሳይ በደቡብ ኢትዮጵያ ክልል በጋሞ፣ በወላይታ፣ በጎፋ ዞኖች 1 ሊትር ነዳጅ በህገወጥ መንገድ ከ500 ብር በላይ እየተሸጠ እንደሚገኝ ተጠቁመዋል። በኦሮሚያ ክልል ያለው ህገወጥ የነዳጅ ግብይትን በተመለከተ ለኦሮሚያ ንግድ ቢሮ የንግድና ኢንስፔክሽን ዋና ዳይሬክተር አቶ ጌታቸው ቆጲሳ ጥያቄ ቀርቦላቸዋል። በክልሉ ብሎም በመቱ ከተማ ያለው የነዳጅ እጥረት እንደ ሀገር የተከሰተ መሆኑን አንስተው በህገወጥ መንገድ እስከ 900 ብር የሚሸጥበት ሁኔታ ግን የለም ሲሉ መልሰዋል። አክለውም ይህ ችግር እንዳይፈጠር እንደ ክልል ከጸጥታ አካላት ጋር በመሆንና ግብረ ኃይል በማቋቋም እየተሰራ መሆኑን አንስተው በዚህ መልኩ የተጋነነ የጥቁር ገበያ እንደሌለና ህገወጥ ነጋዴዎች ላይም እርምጃ እየተወሰደ እንደሚገኝ ጨምረው ገልጸዋል። በደቡብ ኢትዮጵያ ክልል ያለው የህገወጥ ነዳጅ ግብይትን በተመለከተ የክልሉ ንግድ ቢሮ ምክትል ኃላፊ አቶ ሳሙኤል ሳዲሁን በበኩላቸው ከዚህ በፊት የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ በአንዳንድ ቦታዎች ላይ ህገወጥ የነዳጅ ግብይት ተበራክቶ የነበረ ሲሆን በአሁኑ ወቅት ግን በአንጻራዊነት የተሻለ የንግድ እንቅስቃሴ መኖሩን ጠቁመዋል። አክለውም ይህንን የጥቁር ገበያ ቁጥጥር ለማድረግ ከባለድርሻ አካላት ጋር እየተሰራ መሆኑን ተናግረዋል። ህገወጥ የነዳጅ ግብይትን ለማስቀረት ማንኛውም የማህበረሰብ ክፍል ትብብር በማድረግ ያሉትን ግብዓቶች በአግባቡ መጠቀም እንደሚገባውም ኃላፊው ጨምረው ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ በየጊዜው ለማግኘት የዩቲዩብ ቻናሉን Subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።